ልጆቻችሁ ከእህት ወይም ከወንድማቸው ጋር እየተጣሉና በማይሆኑ ቃላት እየተበሻሸቁ ከተቸገራችሁ ይህ ቪዲዮ ለእርሶ ነው። አንድ ትልቅ መፍትሄ ላጋራችሁ። በመጀመሪያ ደረጃ ልጆች ከእህት ከወንድማቸው ጋር የሚጣሉት የቤተሰባቸውን attention or ትኩረት ለማግኘት ነው። ልጆች ከቤተሰባቸው ትኩረት እንዳላገኙ ሲሰማቸው እናቴ፣ አባቴ ከእናንተ ጋር ማውራት፣ መጫወት፣ የእናንተን ትኩረት እፈልጋለሁ ብለው መናገር ስለማይችሉ እህታቸውን ወንድማቸውን በመምታት፣ በማስለቀስ፣ በማብሸቅ ትኩረት ማግኘት ይፈልጋሉ። ቤተሰብም ልጆቹ አብረው በሰላም በሚጫወቱበት ሰዓት ጎበዞች እንዴት ደስ እንደምትሉ እኮ አብራችሁ ስትጫወቱ ብሎ ለልጆቹ ምንም አይነት feedback አይሰጥም። ልክ ልጆቹ መጣላት ሲጀምሩ ግን ወዲያውኑ react ማድረግ እንጀምራለን። ለምንድነው የምትመታው? ለምንድነው የምትሰድበው? ለምንድነው እንዲህ የምታደርገው? ምን ሆነክ ነው እያልን ሙሉ ትኩረታችንን ወደ ልጆቻችን እናደርጋለን። እና የእኛ ብልጥ ልጆች ከዚህ trend ምን ይማራሉ? ትኩረት የማገኘው በሰላም ከእህቴ ከወንድሜ ጋር ስጫወት ሳይሆን በምረብሽበት ሰዓት ነው የሚል ሀሳብ ይይዛሉ ማለት ነው። So insecurity ሲሰማቸው፣ ምንም ትኩረት ያላገኙ ሲመስላቸው በመጀመሪያ የሚያደርጉት ነገር ቤት ውስጥ መጣላት፣ መማታት፣ ከእህት ከወንድማቸው ጋር መበሻሸቅ ይሆናል። ታዲያ መፍትሄው ምንድን ነው ስንል ወደ መፍትሄው ስንመጣ ከልጆቻችሁ ጋር ተራ በተራ quality time ማሳለፍ ትልቅ መፍትሄ ነው። ምንም sense የሚሰጥ አይመስልም አይደለም? ግን ትልቅ ለውጥ ታዩበታላችሁ፣ እመኑኝ። ምንድን ነው የምናደርገው? ለልጆቻችሁ ትነግሯቸዋላችሁ። አሁን ሁላችሁም ተራ በተራ ከኔ ጋር እንጫወታለን፣ ማን ይቅደም ብላችሁ ታስመርጧቸዋላችሁ። ምናልባት ልጆቻችሁ ሁሉም እኔ እኔ ሊሏችሁ ይችላሉ እና ታላቅ እንጀምር ወይም ከታናሽ እንጀምር ማለት ትችላላችሁ። ወይንም ቁጥር ይዝላችኋለሁ፣ ቁጥሩን ያወቀ መጀመሪያ ይጀምራል ማለት ትችላላችሁ። ወይም የተለያዩ ስትራቴጂዎችን እነሱንም ያማከለ ነገር ተጠቅማችሁ መጀመሪያ ከሚጀምረው ልጅ ጋር አንድ ክፍል ብቻችሁን ትገባላችሁ ማለት ነው። ሌሎቹ ይጫወታሉ or ሳሎን somewhere ሲጫወቱ፣ እናንተ ደግሞ አንድ ክፍል ለብቻችሁ ዘግታችሁ ከአንድ ልጅ ጋር ትሆናላችሁ። ስልክ ይዞ መግባት አይቻልም። ትኩረታችሁን የሚወስድ ነገር መያዝ አይቻልም። ከዛም ከልጃችሁ ጋር እኔ እናንተ ብቻ ነን፣ ማንም የሚረብሸን የለም። ብዙን ቀን ስንጫወት አንድ ላይ ስለሆነ ከሁሉም ጋር የምንጫወተው ለብቻ ትኩረት አግኝተህ አታውቅም። ዛሬ ግን የሰዓት ያንተ ብቻ ሰዓት ነው ትሉታላችሁ። ከዛ time ሰዓት ትሞላላችሁ። ከ10 እስከ 15 ደቂቃ ትሞላላችሁ። ሰዓት ካላችሁ 15 ደቂቃ ብታደርጉ ጥሩ ነው። ግን ብዙ ሰዓት የማይኖራችሁ ከሆነ ለ10 ደቂቃ ትሞላላችሁ እና 10 ደቂቃ ትሞላላችሁ። ሙሉ ትኩረታችሁን ልጃችሁ ላይ ታደርጋላችሁ። የምትጫወቱትን ነገር ልጆቹን ታስመርጧቸዋላችሁ። የፈለግከውን ጨዋታ መጫወት እንችላለን፣ ከፈለግ ማውራት እንችላለን፣ ወይም አብረን መጽሐፍ ማንበብ እንችላለን ብላችሁ የሚፈልጉትን እነሱ እንዲመርጡ አድርጓቸው። ሙላችሁ ሰዓት እስኪያልቅ ድረስ በእነሱ መሪነት እነሱ የሚሏችሁን እሺ እያላችሁ ጥሩ ጊዜ አሳልፉ። ሰዓታቸው ሲያልቅ አቅፏቸው፣ ሳሟቸውና ደስ የሚል ጊዜ ነው አይደል ያሳለፍነው፣ ሌላ ቀንም እንደዚሁ ደስ የሚል ጊዜ እናሳልፋለን። ደግሞ አሁን የወንድምህ ወይም የእህትህ ተራ ነው፣ አንተ ሂድ ተጫወት፣ እነሱ ደግሞ ይምጡ ብላችሁ እሱኛውን ልጅ ትሸኙና ከዛን ከሁለተኛው ልጅ ጋር ደግሞ አብራችሁ በተመሳሳይ የመረጡትን ጨዋታ ምንም distraction ሳይኖርባችሁ ትጫወታላችሁ። ከዛም በኋላ ልጆቹ መልሰው ሲገናኙ ለውጡን አስተውሉ። ልጆቹ በዚህን ሰዓት ከቤተሰቤ ምንም አይነት ትኩረት አላገኘውም የሚል ችግር የለባቸውም። ምክንያቱም በደንብ ትኩረት ሰጥታችሁ እነሱ ላይ ብቻ focus አድርጋችሁ በደንብ ጊዜ አሳልፋችኋል ከነሱ ጋር። Insecurity አይሰማቸውም። ታይቻለው፣ ተደምጫለሁ የሚል ነገር ስለሚያገኙ የሚጣሉትን ነገር በጣም ነው የሚቀንሱት። በቀን ወይም every other day ከ10 እስከ 15 ደቂቃ quality time ከልጆች ጋር ማሳለፍ በቤት ውስጥም ሆነ ከቤት ውጭ የማንፈልጋቸውን ነገሮች ልጆች እንዳያደርጉ በጣም ነው የሚረዳቸው። እስቲ ሞክሩት፣ ትጠቀሙበታላችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉ። ያዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ bye።